ወታደር ቤት ሄዷል። መኪና ገዛ። ከዛስ በኋላ ስልጤ ዞን እንዳለ እሱ ነው የሚቆጣጠረው። መቃሚያ ቤት፣ ሲጋራ ቤት ማን
ወገን ደራሽ የምስኪኖች አለኝታ፣ ይረዳል ይደግፋል፣ ጉልበት ይሆናል ጌታ።
እናቴ ቤት ሄዳለሁ። በቃ ምን ያደርግልኛል? እኔ እንደገና አንተን በዚህ እድሜ ልጦሩ አለች።
ወገን ደራሽ የምስኪኖች አለኝታ፣ ይረዳል ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ፣ ይረዳል ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ። በምድር ላይ ለተገፋው አስታዋሽም ለሌለው።
ከዚህ ስትሄድ ምንድን ነው የተፈጠረው? እስቲ ንገረኝ።
ከዚህ ስሄድ ያልጠበቅኩት ነገር ነው ያገኘኝ። በቃ ግማሾቹ 666 ጋር ነው የሄድከው ሲሉኝ ብዙ በቃ እንዳለ የሰሞኑ መራገጫ መሳቂያ ሆንኩ። እኔም አሳፈረኝ። ጓደኞቼ የሚሉኝ ነገር በቃ ቤተሰቤ እስካሁን ድረስ በቃ ጠበኛ ነን። ከአባቴ የለም እናቴ፣ የወንድሜ ሚስት፣ ወንድሜ፣ እህቴ፣ ትንሿ ኢትዮጵያ ነች የእኛ ቤተሰብ። ጴንጤ የእኔ ቤተሰብ አለ፣ ኦርቶዶክስ እህቴ ያለች፣ ሙስሊም እናቴና ወንድሜ ናቸው። በአንድ ግቢ ውስጥ የምንኖረው።
ትንሿ ኢትዮጵያ ነች። እሺ፣ በቴሌቪዥን አዩክ?
አረ በጣም አዩ። ይሄ አንተ ነህ እንደ እያሉ በጣም ተገረሙ።
እሺ፣ ባለቤትስ ምን አለች?
ባለቤቴ በጣም በቃ እስካሁን ድረስ ደስታው አለቀም። ቤታችን በረከት በበረከት ነው። ከዛን ከገባን ጀምሮ የለም።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
በእቅፉ ይይዛል፣ አይቶ መች ያስችለዋል፣ ተጠግቶም ይረዳል። እንደሱ ያለ ቸር ወዳጅ ኧረ ከየት ይገኛል? ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ።
በረከት በበረከት።
ስራ አልነበረኝም እንደምታዩኝ። የዛሬ ዓመት ሱስ በኔ ላይ ቤት ሰርቶ ነበር። እግዚአብሔር የተመሰገነውን አሁን አደሮ ሚያቅ ታለ ያደሩ ልጆች አሉ። ታከለ የሚባል ሙዝና አቮካዶ ነጋዴ አለ። ከኔና ከባለቤቴ ሆነን ባይሱዚ እያመጣው አራግፋለሁ፣ እያበሰልኩ አከፋፍላለሁ። Busy ነን አሁን።
ምንድነን? አረ በለው በእናት ምንድነን? እሺ።
ከዛ አሁን ውሸት አይዋሽም በእግዚአብሔር ፊት ሚያቀኛል። አንድ የወላይታ ልጅ እኛ ጋር መምህር አለ። እዚህ ጋር አሁን ነው ያገኘሁት። የ high school መምህር ነበር። በጣም እሱም እንደኔ ህይወቱ ተበላሽቶ ነበር። አሁን ነው እዚህ ጋር ያገኘሁት። እሱ በደንብ ያቀኛል። ቤቴ ላይ አሁን ከዚህ ከሄድኩ በኋላ የፈረንጅ ላም አለኝ ያውቃል እሱ ራሱ። ውሸት አይደለም የማዋሸው። ወልዳለች፣ ወተት እያከራየን ነው። እግዚአብሔር ምስክሬ ነው።
የሌማት ትሩፋት ይላል። This is ቆይ ቆይ፣ የአሜሪካ ላም እኮ ማለት ምናልባት የአዲስ አበባ ልጅ ካላወቀ የአሜሪካ ላም አለኝ ማለት ATM አለኝ ማለት ነው። እሺ።
እና ያው ለምስክርነት አንድ ላይ ልንመጣ ነበር፣ ግን የእግዚአብሔር ፍቃድ ሆነ። ስምንተኛ ዙር ነበር የተመዘገብነው። ባለቤቴ ያለ፣ ጓደኞቼ ያሉ፣ ያው እንደኔ መጀመሪያ ህይወታቸው የተበላሹ ተቀጣጥረናል። ግን አንደኛ ዙር ለእኔ message ገባ። ይሄ የእግዚአብሔር ፍቃድ ነው ብዬ ነው የመጣሁት። ለእኔ ብቻ message ገባልኝ። አንደኛ ዙር ብርም የገባው የተመዘገብነውም ስምንተኛ ዙር አንድ ላይ እንሄዳለን ተባብለን ከባለቤቴ ልጆቼን ይዤ ነበር። ለእኔ አንደኛ ዙር message ሲገባ በይሄ የእግዚአብሔር ፍቃድ ነው፣ እኔ እሄዳለሁ፣ አንቺ ተፈለሽ በቀጣይ ትመጫለሽ ብያት መጣሁኝ።
እና በዚህ መልኩ አልነበረ አመጣጣችን። እኛ ምስጋና ዮንዬ በደንብ አርግቶ አጥቦኛል ነው የምለው ከነ ቤቴ ከነ ምናምኔ። አሁን በረከት በበረከት እንደውም እግዚአብሔር ካለ ቀጣይ በኔ እድል በኔ ስር ማለት ነው ሙዝ፣ አቮካዶ፣ የበሰለ ሙዝ አስፋልት ዳር ላይ ውልባራ ከተማ እንግዲህ ማቅ የለም ወደ አዲስ አበባ ሲኬድ ከኔ እየወሰዱ ነው ሙዝ አስፋልት ዳር ላይ ቁጭ ብለው እየሸጡ ያሉት። ሌላ ስራ እድል ፈጣሪ ነኝ ከእግዚአብሔር ጋር፣ ውሸት አይደለም።
በጣም ነው ደስ ያለኝ። ከዚህ በላይ ተሳክቶልኛል። አጨብጭባተ ተሳክቶልኛል። የ church ሰዎችስ የቤተ ክርስቲያን ሰዎች እንዴት ተቀበሉ?
እነሱ በደንብ ተቀብለውኛል። እንደ በመጀመሪያ ዙር ያው የስልጢ ዞን ጠቅላላ የጴንጤዎች ሙስሊም ነው ልጁ፣ እሱ ነው እንደ አጠቃላይ በመጀመሪያ ዙር እንደመጣው ከዚህ እንደኩኝ በል አንተ ካሁን በኋላ ከምንም አይነት ሱሳሱስ ከበከለው ጓደኞች መጨመር የለብህም ብሎኝ ቀጥታ ዝዋይ ላከኝ። መጽሐፍ ቅዱስ ልማር የሐረር ሰር ነው ያስተማረ የምታውቁ ከሆነ። ከዛ እንደተማርኩ አሁንም ገባውኝ። ስገባ አሁንም ትንሽ መቆየት የለብህም ቡታጅራ መሄድ አለብሃልና ቡታጅራ ለወንጌል ላከኝ። አሁን በዚህ በ2 ወር ነው ሐምሌና ነሐሴ ላይ እረፍት ተብለን ወጥተን ነው። በዛ አጋጣሚ እኔ ወደዚህ ለመምጣት እቅድ ያዝኩት እና ሰላም ነኝ። በዚህ ሰዓት ምንም ነገር በቃ።
ሰላም ነህ። መልክም ቆንጆ ሆኗል። እሺ፣ ያ ከአንተ ጋር መጥቶ ያናገርኩት ጓደኛስ?
እሱም ያው ዙሩ ይለያያል እንጂ እሱም በደንብ እንትን ብሎ እንደዚሁ ከብቶች የቦረና ከብቶች የተወሰነ እዚህ ድጎማ በተደረገላት ላይ የተወሰነ ደግሞ መሬት ከኋላ የገጠር ወጣ ይላል የሱ ቦታ የሆነ ነገር ያሳዘና አንድ አራት የቦረና ከብቶች ገዝቶ ሁለት ናቸው ምናምን ወልደው እሱም እንደዚሁ እያረባ ነው።
ጥሩ ነው ያለው።
አረ በጣም አሪፍ ሁኔታ። ፍቃዱ ቦጋለ ይባላል።
ስለዚህ እሱም ይመጣላ ስምንተኛ ዙር፣ አንተም ትመጣለህ።
እኔም እመጣለሁ አልቀርም።
እሺ፣ አጨብጭቡ ለጌታ ክብር። በጣም ደስ ብሎኛል። ከዚህ በላይ ምንም እኮ ስኬት እኮ የለም። በሰው ልጅ ሕይወት ውስጥ መልካምን አሻራ ከማኖር በላይ ምን ስኬት? ጌታ ይባረክ። ደስ ብሎኛል። ስምንተኛ ዙር ደግሞ ባለቤትም ስትመጣ ከእሷ ጋርም ደግሞ እንጫወታለን። ቻው።
ሃሌሉያ። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱን፣ ልዘምር እንጂ ምሕረቱን ተስፋ ላጣ።